آله وصحبه ومن تبعهم بإحسان وبعد. ኢንሻአላህ የምናየው ዛሬ አሁንም ያው በአላህ ሱብሓነሁ ወተዓላ አስመልክተን ማየት የያዝነው ዛሬ የምናየው ወለውላ ኢዝ ደኸልተ ጀነተከ ከሚለው ነው የቁርአን አያ። ይህ እንግዲህ የአላህ ሲፋቶችን ከሚገልጹት አንዱ አያ ነው። ሱረቱል ካህፍ ላይ የሚገኝ ነው። ወለውላ በሚል ይጀምራል። ይሄ ምንም ማለት ነው? እንዳው ለማነሳሳት የሚደረግ ነው። እንዲህ ብታደርግ እኮ ነበረ መሆን የነበረበት ብለን እንደምንለው አይነት ነው። ስለዚህ ወለውላ ይላል። ይሄ ማን ነው? አንድ ሙእሚን የሆነ ሰው ነው ይሄን የሚለው። እሱም ለማን ነው? ለጓደኛው ሲመክር ነው። ጓደኛው ፎክሮ ነበረ። ይሄ የአላህ የሰጠውን ይሄን ኒዕማ አላህ እንደሰጠው ረስቶ ራሱ እንዳገኘው አድርጎ እንደማይጠፋና ዘላለም ዘለቄታ የሆነ ወይም እርሻ ሐዲቃ ወይም ይህ ቡስታን የእርሻ ቦታ በጣም በጣም ተደንቆ በራሱ እንትን ልክ በራሱ እንዳገኘው በራሱ ሲያዳንቅ ያየው ጓደኛው ሙእሚን ነበረና ይሄ ነገር አላማረውም። ምክንያቱም ከአላህ ጋር እንደሚያጣላው ስለተረዳ ምን አለው? ወለውላ ኢዝ ደኸልተ ጀነተከ፣ ወደዚህ ወደ ጀነትህ ስትገባ፣ ጀና ቃል ምንድነው? ጀና የሚለው በአረብኛ ጀና ማለት ጂምና ኑን ካለ ድብቅ የሆኑ ነገሮችን ወይም ደባቂ የሆኑ ነገሮችን ይገልጻል። ድብቅ ወይም ደባቂ ምን ማለት ነው? ድብቅ ማለት የማይታዩ፣ ለምሳሌ ጂን በጂምና በኑን ነው የሚጀምረው። ጂምና ኑን ካለ ማናያቸው ሊሆኑ ይችላሉ፣ ወይም የሚጋርዱ ወይ የተጋረዱ ወይ የሚጋርዱ ነው። ለምሳሌ ጂን ብለናል፣ ጂምና ኑን ነው ያለው። ጀኒን ማለት እናት ሆድ ውስጥ ያለ ህፃን አሁን ጀኒን ይባላል። እሱም ጂምና ኑን ነው። የሺል ወይም ሺሉ ወይም ህፃኑ ሆድ ውስጥ ያለው ምንድን ነው የሚባለው? በማህፀን ውስጥ ያለ ልጅ ሺል ይባላል። ሺሉ ወይም ደግሞ ብቻ ሆድ ውስጥ ያለው ህፃን በአረበኛ ጀኒን ይባላል። በአማርኛ ጠፋብኝ። ሺል ነው መሰል የሚባለው። ሺል የምታውቁ ካላችሁ አስታውሱኝ፣ አልመጣልኝም በአማርኛ። እና እናት ሆድ ውስጥ ያለ
ልክ ነህ። ሺል ጽንስ ወይም ሺል፣
ጽንስ ወይም ሺል ይባላል። ይሄ ጽንሱ ወይም ሺሉ በአረበኛ ጀኒን ይባላል። ጂምና ኑን ካለ ሁልጊዜ የማይታይ ነገር። ለምሳሌ ጁና እንላለን። ጁና አሁን ጁና ማለት መከላከያ ጋሻ ማለት ነው። ጋሻም እኛን ስለሚሸፍነን ስለሚከላከል እሱም ሰታሪ የሚሰትር የሚሸፍን ነገር ስለሆነ ጁና ይባላል። ጀነትም እርሻም እቺ ዛፍ ምናምን ስላላትና ሰውን ስለምትደብቅ ስለምትከልል እነዚህ ዛፎቹ ምናምን ስለሆኑ ጀናት የሚባሉት በዛፍ የተጥለቀለቀች ስለሆነች ያችም ጀና ትባላለች። የአኺራም ላይ የምናየው አሁን ያልደረስንባት ጀነት ያላገኘናት ማለት ነው፣ ገና ያላየናት እሷም ጀና ትባላለች። ስለዚህ ማንኛውም የሚደብቅ ወይም የተደበቀ ሌሎችን የሚደብቅ ወይም የተደበቀ ነገር ከሆነ ጂምና ኑን አስከትሎ ይመጣል ማለት ነው። ብዙ ወርዶች በዚህ አይነት መልኩ አሉ ማለት ነው። طيب ታዲያ አላህ ጀና አለ፣ ጀነተክ ይህ ጀነትህን አለው ያ ጓደኛው ሲመክረው በሱረቱል ካህፍ ላይ ጀነትህን። ግን ሁለት ጀና ነው ሰውየው ያለው፣ አንድ እርሻ ብቻ አይደለም። አንድ የማሳ ቦታ ወይም አንድ የፍራፍሬ ቦታ አይደለም ያለው፣ ሁለት ነው ያሉት። ግን ጀነተክ ካለ እዚህ በኢዳፋ ካፍ እቺ ኢዳፋ ትባላለች። በኢዳፋ ከተገለጸ ብዙም ቢሆኑ ጀነተክ ከተባለ ጀነትህ ያንተ ጀነትህ ከተባለ ብዙም በአንድ ተካቶ ይገባልና ነው ይላሉ። ለምን ኢዳፋ ሲገለጽ በአረበኛ በኢዳፋ ወይም በማያያዝ ከባለቤትነት ሲገለጽ ብዙም ቢሆኑ እርሻዎችህ አይባልም፣ እርሻህ ከተባለ ብዙም ቢሆኑ ይካተታል ይላሉ። ኢዝ ደኸልተ ጀነተከ በገባህ ጊዜ ወደዚህ ወደ እርሻህ በምትገባ ጊዜ ቁልተ፣ አሁን እቺ ምላሽ ናት፣ ወለውላ ለሚለው ምላሽ ናት። ቁልተ ብትል ኖሮ ዝም ብለህ አሁን ካልከው ይልቅ በራስህ ከመኩራራት ይልቅ ቁልተ ብትል ኖሮ ምን ማሻ አላህ ማሻ አላህ ብትል ኖሮ እቺ ማ የምትለዋ አለዚ ቢማዕና አለዚ ወይም መውሱላ ተብላ ትጠራለች፣ ወይም ሸርጥያም ልትሆን ትችላለች። እና ማ ማለት አለዚ ማለት ነው። ያ ጌታዬ የፈለገው ሆነ፣ ያ ጌታዬ የሻው ሆነ። ማሻ አላህ ያ ጌታዬ የሻው ሆነ። ወይም ደግሞ ምን ትላለህ? አላህ እንዲሆን የፈለገው ነገር ሆነ። ይሄ በሸርጥያ ስታስቀምጠው ማለት ነው። እንዲሆን የፈለገው ነገር ሆነ፣ ያ አላህ የሻው ሆነ፣ አላህ እንዲሆን የፈለገውም ነገር ሆነ ብለህ ማለት ነበረብህ። ማሻ አላህ ላ ቁወተ ኃይልም የለም። እዚህ ላይ እንግዲህ የሰው ልጅ በሙሉ ኃይሉ እንኳን የውሸት ኃይል ነው ማለት ነው። ስለዚህ አልቁወ አልሐቂቅያ ሚን አላህ ነው። ስለዚህ አልቁወ አልከማልያ ወልቁወ አልሐቂቅያ ሁለቱ ቁዋ ሁለት አይነት ነው። አንዱ ሐቂቅያ ከማልያ። ሐቂቀተል ቁዋ ማለት የቁዋ እውነተኛው መሰረቱ አላህ ጋር ነው። ለኛ ከሱ ትንሽ ሰጥቶን ነው እንጂ ቁዋ የለንም፣ በሱ ቁዋ ነን። ስለዚህ የሱ ስጦታ ነው ማለት ነው፣ የሱ ነው ማለት ነው። ያንን ቁዋ ደግሞ ሊቀማን ይችላል። ሊቀማን ከቻለ አሁንም እሱ ጋር ነው ያለው ማለት ነው። ስለዚህ ባለ ንብረቱ እሱ ስለሆነ የኛ ነው ልንል አንችልም። ጊዜያዊ ተውሰን ነው። ስንቀማ ባዶ እንሆናለን። ወደ ቀብር ስንገባ ጭራሽ ደግሞ ሙሉ ለሙሉ ዜሮ ሆነን እንገባለን። ስለዚህ ጊዜያዊ የተሰጠን ነው እንጂ ቁዋው የአላህ ነው። ላ ቁወተ። ስለዚህ አልቁወ አልሐቂቅያ ሚን አላህ ነው። ሁለተኛ ደግሞ ያ የተሰጠንም ቁዋ ደግሞ ከማልነት የለውም። ሐታ ለጊዜው የምንገለገልበት እንኳን የተሟላ አይደለም። ስለዚህ ከማልነትም ይጎለዋል። መሰረት የለንም፣ የቁዋው ከማልነትም የተሟላም አይደለም የተሰጠን። ስለዚህ አላህ ጋር ሁለቱም ሐቂቀተል ቁዋ አላህ ዘንድ ነው፣ ወቁወተል ከማል የከማልም ደግሞ ቁዋው አላህ ዘንድ ነው ማለት ነው። ሙሉ ለሙሉ የተሟላ እሱ ዘንድ ብቻ ነው ያለው ማለት ነው። ስለዚህ ነፊ ያደረገው ሁለትን ነው። ሐቂቀተል ቁዋ ወከማሉል ቁዋ ነፊ ሆኗል። እዚህ ላይ ነፊ ማለት ፈርሰዋል፣ አስወግደናቸዋል። ላ ቁወተ የለም፣ ምንም ኃይል የለም ኢላ ብለን አሁን ደግሞ ልናስገባ ነው። ኢላ ቢላህ በአላህ Subhanahu Wa Ta'ala ቢሆን እንጂ ነው። ስለዚህ እዚህ ላይ በአረበኛ ህግ ሁልጊዜ አፍራሽ ጋር ነኪራ የሚባለው ነኪራ ማለት ሙዓረፍ ወይም article ያልገባበት የሆነ ቃል ከመጣ በጣም ሙሉ ለሙሉ definition ኑ ጠቅላይ መሆኑ ነው። ምንም ምንም የሚለውን ቃል ያስገባልናል ማለት ነው። لا قوة ምንም ኃይል የለም። ስለዚህ ይሄ ዑሙም ነው፣ ጥቅልል አድርጎ ሁሉንም ኃይሎች ያስወጣቸዋል ማለት ነው። ከዛ ለማን ብቻ ያሰብታል? ኢላ ብሎ ለአላህ Subhanahu Wa Ta'ala ያሰብታል ማለት ነው። ስለዚህ ኢላ ቢላህ ለአላህ Subhanahu Wa Ta'ala ቢሆን እንጂ ይላል። ታዲያ እዚህ ላይ ምን ምን ተጠቅሰዋል ብንል የአላህ Subhanahu Wa Ta'ala ማሻ አላህ የሚለው የአላህ ስም ተጠቅሶበታል። እዚህ ላይ የአላህ ስም አግኝተናል። ሁለተኛ ምን አግኝተናል? ሲፋ አግኝተናል። ሲፋው ማን ነው? መሺአ የሚልና ቁዋ። ቁዋና መሺአ ወይም መሺአ ማለት መሻት ወይም መፈለግ ማለት ነው። የአላህ መሺአ እዚህ ላይ ልብ የምንለው ምንድነው? መሺአ ሲባል ፍላጎቱ ማለት የወደደው ማለት አይደለም። መሺአ የሻው እንዲሆን የፈቀደው ነገር ነው ማለት እንጂ የወደደው ላይ ለምሳሌ ሽርክ በዚህ ምድር ላይ ይፈጸማል። አላህ ሽርክን አይወድም ግን ስለዚህ ይሄ መሺአው አላህ ስለሻው ሆነ እንጂ ስለወደደው አይደለም። ስለዚህ መሻቱ ምንን ይገልጻል? ነገሮችን አላህ Subhanahu Wa Ta'ala በሱ መሺአ እንጂ በሱ እሱ ካልፈቀደ የሚከሰት በዚህ ምድር ላይ የለም። ያ መሺአው ግን የሁሉም መሺአ የተከሰተን ነገር ሁሉ አላህ ይወደዋል ማለትን አይገልጽም። ለዚህ ነው ዑለማዎች መሺአን በጥቅሉ የሚወደውን የማይወደውን ሰብስቦ የያዘ ነው። የሱ ስራዎችን በሙሉ በሱ በኩል የሚፈጸሙ ሁሉም ነገሮች በሱ ነው የሚፈጸሙት። እነዛ መሺአ ይባላሉ። አላህ Subhanahu Wa Ta'ala እንዲሆኑ እንዲያረጋቸው የተፈለጉ ነገሮች ግን የተወደዱ ላይሆኑ ይችላል። መሺአ ሲባል ኢራዳ ሲባል ግን መፈለግ፣ ይሄኛው ኢራዳ የሚባለው ከመሺአ ይለያል። By the way አማርኛ አጭር ስለሆነ መከጀል፣ መፈለግ ከዚህ የዘለለ ሌላ እሱ ሊገልጽልን የሚችል ነገር የለም። በመሻት መሻት የሚለው ቃልም አለ። ታዲያ ይሄ አላህ ኢራዳ ሁለት አይነት ነው። ኢራዳ ከውንያ አለ ወኢራዳ ሸርዕያ አለ። ኢራዳ ከውንያ ማለት አላህ እንዲሆን ፈቅዶታል፣ ግን ሊወደውም ላይወደውም ይችላል ነገሩ። ሁለተኛው ግን ኢራዳ ሸርዕያ የሚባል አለ። ሸርዕይ ማለት እንዲፈጸም የፈለገው ነገር እኛ እንድናደርገው፣ ለምሳሌ ኢማን እንድናምንም ታዘናል። ይሄ ኢራዳ ሸርዕያ ነው። ኢራዳ ሸርዕያን ከኛ የሚገኝ ሲሆን ኢራዳ ከውንያ ደግሞ ከኛ ከአላህም ቢሆን የመጣው ከኛ የሚፈለግብን ነገር ሊሆን ይችላል እንድንፈጽመው። ኢራዳ ከውንያ ግን ከኛ የሚፈለግ ነገር የለም፣ እሱ ነው የሚፈጽመው። ስለዚህ ማንኛውም ከሱ የተገኘ ነገር ሁሉ ኢራዳ ከውንያ ይሆናል። ግን እኛ እንድንሰራው ከዛ ውስጥ ደግሞ ከኢራዳ ከውንያ ውስጥ ደግሞ እንድንሰራው የተፈለገው ያ ደግሞ ሸርዕያ ይባላል። ባሪያ ታዲያ እኛ ባሪያዎች በሁለቱ መሃል ነን። ከኢራዳ ከውንያ ወይም አላህ እንዲፈጸም ከፈለገው ጉዳይ ጋርና እንደዚሁም ደግሞ አላህ ከሚወደው ጉዳይ ጋር ያለን ነገር ምንድነው ትስስር? አላህ ከሚወደው ነገርን እንድንፈጽም ኢጅቲሃድ ከኛ ይጠበቃል። ከኛ ኢጅቲሃድ ልፋት ይጠበቃል። ኢራዳ ሸርዕያን ለማስፈጸም እሱ እንዲፈጸም የፈለገውን ነገር እኛ የመፈጸም ግዴታ አለብን። መልፋት መታገል ይጠበቅብናል። ከኢራዳ ከውንያ ጋር ደግሞ ያለን ትስስር፣ ኢራዳ ከውንያ ማለት የሱ ፍላጎት እንዲሆን በዚህ ምድር ላይ በዛ ላይ ደግሞ መንጠልጠል ይጠበቅብናል። መንጠልጠል ማለት ተወኩላችን በሱ ሊሆን ይሆናል። እኛ ትግልም እናደርግና ኢራዳ ከውንያው ላይ ደግሞ ታዕሊቅ ይኖረናል። ታዕሊቅ ማለት ልባችን መንጠልጠል፣ በሱ ነው የምንወከለው። እሱ በሚፈጽመው ጉዳይ ለምሳሌ ልብን የሚከፍተው እሱ ነው። ይሄ ኢራዳ ከውንያ ውስጥ ያለ ነገር ነው። ልብን የሚያሰፋው አላህ Subhanahu Wa Ta'ala በኢራዳው በፍላጎቱ ነው። ያ ኢራዳው ከውንያ ነው። ስለዚህ ያን ኢራዳ ከውንያ ለማግኘት አላህ የሚፈልገውን ያን ሸርሕ ሰድር ለማግኘት ልባችን ተስፋ በአላህ ላይ ያደርጋል። እጃችን ደግሞና አካላችን ደግሞ በልፋት ላይ ይሄን ነገር ለማግኘት ልፋት ጥረት ያደርጋል። ስለዚህ እኛ በሁለቱም በአላህ መሺአና በአላህ ውዴታና ፍላጎት መካከል ላይ ትስስር አለን ማለት ነው። ሁለቱም ለኛ ሁለቱም የሚመለከቱን ጉዳዮች ናቸው ማለት ነው። ጠይብ ታዲያ ግልጽ ነው ግን እየገባችሁ ነው ይሄ ነገር ነው ውስብስብ ሆኗል? ንገሩኝ እንዳሳላልፍ።
ግልጽ ነው ግን ኢራዳ ስትል በምን እንዴት ልንተረጉመው እንችላለን በአማርኛ?
ኢራዳ ማለት ፍላጎት ማለት ነው።
ፍላጎት።
ኢራዳ ከውንያ ማለት እንዲሆን የተፈለገ አላህ እንዲሆን ፈልጎታል፣ ግን ወዶታል አልወደደውን አይገልጽልንም። ይሄ እንዲሆን ለምሳሌ ምድር ላይ ኺላፍ እንዲኖር ፈልጓል፣ ግን ፈቅዷል ማለት እንዲሆን ፈልጓል ምድር ላይ ግን ይሄን ነገር አይወደውም። ሽርክ እንዲሆን ምድር ላይ አላህ ፈልጓል፣ ግን
አይወደውም።
ልክ እኛ እንደምንድን ነው ይሄ ምሳሌው፣ አንድ ሰው ሐኪም ቤት ሲሄድ የወባ መድኃኒት አሁን ለምሳሌ ይወስዳል። የወባ መድኃኒት ሲወስድ በጣም ይመራል፣ አስቸጋሪ ነው። አይወደውም መድኃኒቱን፣ ግን ያደርገዋል ባይወደውም። ለምን? ለመዳን ያ ነገር ለመዳን ስለሚያስፈልገው። ስለዚህ ባይወደውም ያደርገዋል ማለት ነው።
አላህ Subhanahu Wa Ta'ala እዚህ ምድር ላይ አላህ ለምሳሌ እሱ ለየት ያለ ምሳሌ ያለው ግን እዚህ ምድር ላይ ሽርክን እንደ ፈተና እንዲሆን ፈልጎታል። ፈተና እንዲሆን ማለት ነው። እዚህ ምድር ላይ ልኮታል። ግን አልወደደውም። ወላ የርዳ ለዒባዲሂ الكفር፣ ለባሪያዎቹ ኩፍርን አይፈልግላቸውም። ባሪያዎች ግን ከመረጡት ያው ይፈተኑና ይወድቃሉ፣ እዛ ላይ ወይ ይወድቃሉ ወይ ያልፋሉ። ስለዚህ ለፈተና እንዲቀርብ ፈልጎታል። ግን ለጀዐለኩም ኡመተን ዋሂዳ ቢፈልግ እኮ አላህ ቢፈልግ ለውሻ ለጀዐለኩም ኡመተን ሁላችንም አንድ አያረገን ነበር። ልክ እንደ መላእክቶች እሱን ብቻ የምናመልክ ሊያረገን ይችላል። ግን ፈለገ ከመላእክቶች ውጭም አይነት ሌሎች ሰዎች ሌሎች አይነት ፍጥረቶች እንዲኖሩ ፈለገ። ስለዚህ ያ የሱ ፍላጎት ነው። ግን ያን ነገር ግን ወዶታል ማለት አይደለም። የሚወደው ኢማንን ነው እንጂ ኩፍርን አይወድም። ግን ኩፍር እንዲኖር ፈልጓል ነው። ስለዚህ ይሄ መሺአ ይባላል። ኢራዳ ከውንያ ወይም መሺአ ይባላል። ይሄ ማለት ነው። ይሄ እንዲሆን የተፈለገ ማንኛውም ነገር ከአላህ Subhanahu Wa Ta'ala እንዲሆን ምድር ላይ እንዲከሰት። ስለዚህ የግዴታ ይከሰታል ማለት ነው። ኢራዳ ከውንያ የግድ ይከሰታል ማለት ነው። ግን ኢራዳ ሸርዕያ የሚባለው ወይም እንዲሆን የፈለገው የወደደው ማለት ነው አላህ፣ ያ ግን የተወሰኑ ሰዎች ሊፈጽሙት የተወሰኑ ሰዎች ላይፈጽሙት ይችላሉ። ለምሳሌ መሞት ኢራዳ ከውንያ ነው። ፈለገም አልፈለገም ይሞታል። ግን ሰላት መስገድ ግን ሸርዕያ ነው። ኢባዳ ያው ኢራዳ ከውንያ ውስጥ ሸርዕያ ውስጥ ነው የሚካተተው። የተወሰኑ ሊሰግዱ ይችላሉ፣ የተወሰኑ ላይሰግዱ ይችላሉ። መሞት ላይ ግን የተወሰኑ የማይሞቱ የተወሰኑ የሚሞቱ ብሎ ነገር የለም። ለምን? ኢራዳ ከውንያ ሀያል ነው። ከውንያ ማለት እንዲሆን አላህ የተፈለገው ነገር ያ የግድ ይሆናል። ግን ሸርዕያ ማለት ደግሞ ያዘዘበት አዞታል፣ ግን እንዲሆን አላስገደደውም። የግድ እንዲፈጸም ለኛ ትእዛዝ መልኩ አስቀምጦታል እንጂ እሱ የግድ እፈጽመዋለሁ ብሎ ያን ልክ እንደ ሞት እንደ ምናምን አላረገውም። ሰላት የተወሰኑ ሰዎች ይሰግዳሉ፣ የተወሰኑ ሰዎች አይሰግዱም። ይሄ ኢራዳ ሸርዕያ ስለሆነ፣ ኢራዳ ከውንያ ግን የግድ ትታመማለህ፣ የግድ ትታመማለህ፣ ትሞታለህ፣ የግድ ትሞታለህ። ይሄ ኢራዳ ከውንያ ነው። ሸርዕያ ደግሞ መስገድ ነው። ትሰግዳለህ ከፈለክ ነው። ትጾማለህ ከፈለክ ነው። ስለዚህ እነዚህን አላህ ሊያረጋቸውም ላያረጋቸውም ይችላል። ከውን ሸርዕያዎችን በእኛ እንዲፈጸሙ ሊደረጉም ላይደረጉም ይችላሉ። ከውንያ ግን የግድ ይፈጸማል ነው። ለውጡን አያችሁት? አሁን አንድ እሱ ነው። አሁን በሁለቱ ይሄ ተፈጻሚነቱ ግዴታ ነው። ከውንያ ኢራዳ ከውንያ ወይም ይሄ የተፈለገው እንዲፈጸም የተፈለገው፣ ሁለተኛው ደግሞ እንዲፈጸም የታዘዝ ነው። ሸርዕያ ደግሞ ሊሆን ይችላል ላይሆን ይችላል። ያንኛው ግን እንዲፈጸም አላህ የፈለገው ግን የግድ ይሆናል።
ጀዛከላህ ግልጽ ነው።
አሁን ግልጽ ነው?
ለኔ ግልጽ ነው።
ያልገባው አለ? ያልገባው አለ? Okay ጥሩ። ስለዚህ አሁን እዚህ ላይ መሺ አለ። አንደኛ እዚህ ላይ ቁዋ የሚል ነገር የአላህን ከዚህ ማሻአላሁ ላ ቁወተ ኢላ ቢላህ የሚለውን አንደኛ መሺ እንዳለ ተምረናል። ሁለተኛ አለይኩም ሰላም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ኡስታዝ። ትንሽ ራቅ ብዬ ስለነበር ስለስሰማ የነበረው ለዛ ነው። ኢራዳ ሸርዕያ የሚለው ልክ እንደ ሶላት ነው ብለናል። ለምሳሌ
አላህ እንዲሆን የፈለጋቸው ነገሮች በሙሉ ማለት የሚወዳቸው ማለት ኢማን፣ ጥሩ ጥሩ ነገሮች፣ ኸይር፣ ጥሩ ባህሪ፣ ማንኛውም እኛ አላህ ዱንያ ላይ እንድንሆን ከሱ ጋር እንዲኖር ተወኩል፣ እነዚህ ሁሉ ከኛ የሚፈለጉ ነገሮችን አላህ ኢራዳ ፈልጓቸዋል። ግን ሸርዕይ ናቸው። ሸርዕይ ማለት ድንጋጌ ናቸው። ድንጋጌ ናቸው እንጂ ክንዋኔ አይደሉም። መከወናቸው መፈጸማቸው ግዴታ ሳይሆኑ ለኛ ግዴታ ተደርጎብናል። እሱ ግን ራሱ ላይ ግዴታ አላረጋቸውም ለመፈጸም። ከውንያን ግን እሱ ራሱ ላይ ግዴታ አድርጎታል። ማለት ለምሳሌ እዚህ ምድር ላይ ኺላፍ መኖር አለበት አለ፣ አረገው። እዚህ ምድር ላይ ሽርክ መኖር አለበት፣ አረገው። እዚህ ምድር ላይ ኢማን መኖር አለበት። ስለዚህ ዱንያ ላይ እንዲሆኑ ወይም እዚህ ዓለሙ ላይ እንዲሆኑ የተፈለጉ ነገሮች በሙሉ ከውንያ ይባላሉ። ግን ደግሞ ከዛው ውስጥ ደግሞ ከከውንያ ውስጥ ደግሞ እንድንሰራቸውና እንድንሆናቸው የተፈለጉትና የተወደዱት ሸርዕያ ይባላሉ። ከውንያ የግዴታ ይከሰታል። የግድ የሱ ፍጻሜ ስለሆነ መፈጸም አለባቸው ያላቸው ነገሮች ስለሆኑ፣ ሸርዕያ ግን ሊሆኑ የተወሰኑ ሰዎች ሊፈጽሟቸው ይችላሉ። አሁን ሁሉም ሰው ይሰግዳል እንዴ? ሁሉም ሰው ሙእሚን ነው እንዴ? ሁሉም ሰው
እሷን ለማንሳት ነበረ እኔም ተምታቶብኝ የነበረው ከርቀት ሰማ ስለነበረ። ምክንያቱም ሸርዒ ከሆነች ሶላት ያው በሙስሊም ላይ ግዴታ ስለሆነ መሆን ያለበት ነገር ነው ብዬ ስለሆነ የማቀውም አሁን ከውንያ ውስጥ እንዴት አልገባም? ለምን ሸርዒ የተወሰነ ሰው ይፈጽመዋል የሚለውን ነገር እንትን ሲል ወደዛ ነበር የሄድኩት።
አኳያ ነው
ለዛ ነው። አሁን ግን ግልጽ ሆነልኝ፣ ገባኝ። ምክንያቱም አላህ ግዴታ
ከመፈጸም አኳያ ሊፈጸሙ ላይፈጸሙ ይችላሉ። እነዛ ግን ከውንያ ግን የግድ ይፈጸማሉ። ሰው ይሞታል፣ የግድ ነው። ሰው መሞት ግዴታ አድርጓል አላህ እዚህ ላይ። ምድር ላይ መታመም፣ የተለያዩ ፈተናዎች ይኖራሉ። በቃ ፈልጓቸዋል። እነዚህ ሁሉ መሺአ ናቸው፣ ከውንያ ናቸው። ከዛ ውስጥ ስለዚህ መለየት አለብን ከውንያና ሸርዕያን ማለት ነው። እንድንሆን የተፈለገው ወይም አላህ የወደዳቸው ነገሮች አሉ፣ እንዲሆኑ የሚወዳቸው አሉ። ግን አይፈጽማቸውም፣ ሊፈጽማቸውም ላይፈጽማቸውም ይችላል። ይሄ አላህ Subhanahu Wa Ta'ala ህክማውና ጥበቡ ነው ማለት ነው።
አይደለም ኡስታዝ፣ እዚህ ላይ አላህ የሚወዳቸው ነገሮች እሱ ሊፈጽማቸው ነው ወይስ ያወረዳቸው ወይም ህግጋቶቹ እንዲፈጸሙ የሚፈልገው ነው ወይስ እሱ የሚፈጽማቸው እንዲፈጸሙ የሚፈልጋቸው?
የሚፈልጋቸው አሁን የፈጸማቸውና መፈጸማቸውን የፈለገና መፈጸማቸውን የፈለገ ማለት አሁን ለምሳሌ ይፈጽማቸዋል፣ መፈጸማቸውን ፈልጓል፣ ኢራዳ ይባላል። ይሄ normal ኢራዳ ነው። ሁለተኛ ደግሞ መፈጸማቸውን መፈለግ ብቻ ሳይሆን የወደደ፣ መውደድና መፈለግ ይለያያል ነው። እዚህ ላይ አማርኛ ስለሌለ ነው። አረበኛ ላይ መሺአ የሚለው ቃል ይገልጸዋል። አማርኛ ግን መፈለግና መውደድ የሚመሳሰሉ ይመስለናል። አላህ እንዲሆን እንዲፈጸም ፈልጓል ወይም ፈቅዷል።
ይሄ ክፉንም ደጉንም ማለት ነው። ይሄ ጀነራል የሆነ ነገር
ይሄ ጀነራል ፈልጓል
ፈልጓል። አላህ በቃ ሴትና ወንድ እንድንሆን ፈልጓል። ደካማና እንትን እንድንሆን ፈልጓል።
በቃ አሁን እዚህ ላይ ግን ሴት ልጅ ምን መሆን እንዳለባት ደግሞ አስቀምጧል። ያ ሸርዕያ ነው። ሴት ልጅ በምን አይነት መልኩ መኖር እንዳለባት ያስቀመጠው ህግ ነው። ወንድ ልጅ በምን አይነት መልኩ መኖር እንዳለበት ያስቀመጠው ህግ አለ። እንስሳቶች አሁን ማን ነው አቅል ያለን ነው መቼም ታዛዦች የምንባለው ሸርዕያ እኛን ነው የሚመለከተው። ስለዚህ የፈለጋቸው ነገሮች አሉ እንድንፈጽማቸው እኛ። ወንድ ልጅ ምን ማድረግ አለበት፣ ሙእሚኖች ምን ማድረግ አለባቸው ተቀምጧል። ስለዚህ ይሄ ምን ይባላል? ሸርዕያ ይባላል። ግን እኛ ወንድ ልጅ መሆን እንዳለበት ካልሆን ሸርዕያ ስለሆነ እኛ ጋር ችግር አለ፣ አልፈጸምነውም ማለት ነው።
በቃ አሁን ድንጋጌው የሰዎች ልጅ ላይ የሆነ ነገር በፍላጎት ሙስሊም ላይ ግዴታ ነው። ያ ሙስሊም መስራት ያለ መስራት ደግሞ free will ሰጥቶታል። በቃ አላህ እንዲፈልግ ከፈለገ እንዲሰራው ካልሰራም እንዲቀጣው የወሰነው ውሳኔ ያለ ነው። አሁን እንደተረዳው
እንግዲህ ያ ሸርዕያው ነው።
ሸርዕያው ነው። ይሄኛው ግን ግን ግዴታ ቀን ነው።
ከውንያ ከሆነ
አሁን በኋላ ይመሻል። ይሄ ግዴታ ነው። አላህ ጨለማና አዎ እንትን ብርሃን እንዲኖር ፈልጓል ይሆናል።
አዎ። ስለዚህ ለምን ጨለማ እናደርገ ብለው የሚቀየር ነገር የለም። ምንም ብናደርግ ልንቀይር አንችልም ማለት ነው። እኛ ከውንያ ሸርዕያ
ግን ሸርዕዩን ግን የተሰጠንን ማክበር እንችላለን። አለማክበር ደግሞ የራሱ ጉዳይ ማለትም እንችላለን ነው።
አዎ ومن شاء فليؤمن ومن شاء فليكفر ነው። ግን ውጤቱ ነው አሁን እዛ ላይ ግን አላህ ولا يرضى لعباده الكفر። አሁን እዚህ ላይ ግን ሸርዕያን እንድንፈጽም ስለሚፈልግ ولا يرضى لعباده الكفر፣ ለባሪያዎቹ ግን ኩፍርን አይፈልግላቸውም፣ አይወድላቸውም። አሁን እንዴት እናድርግ መሰላችሁ? ከውንያ ከመሽአ ጋር ትያያዛለች ወይም ኢራዳ ከውንያ። እነዚህ ደግሞ ኢራዳ ሸርዕያ ደግሞ ከሙሐባ ጋርና ከሪዳ ጋር ይገናኛል። ሪዳ ማለት መውደድ ነው። ሙሐባ አንድ ነገር ማፍቀር መውደድ እንድንፈጽመው፣ ሪዳ ደግሞ ያ ነገር መርካት፣ በዛ ነገር መደሰት ማለት ነው። መርካት። አላህ Subhanahu Wa Ta'ala ሪዳ በሸርዕያ ላይ ሪዳ አለው፣ በሸርዕያ ላይ ሙሐባ አለው። በከውንያ ላይ ግን ሊወደውም ላይወደውም ይችላል። ሁሉንም ነገር የተሰበሰበ ነው። ሸርዕያ ላይ ግን ሁሉንም አላህ የደነገገው ህግ ላይ ያልወደደው ነገር የለም። የደነገገው ህግ ላይ የሚጠላው የለም። የደነገገው ላይ ሁሉንም የደነገገውን ወዷልም ፈቅዷልም በዛም ተደስቶበታል። ስለዚህ ሸርዕያ አላህን ያስደስታሉ ማለት ነው። ከውንያ ግን የሱ ስራ ነው። እዛ ውስጥ የወደዳቸው ይኖራሉ፣ ጉዳዮች ይኖራሉ። እንዲሁም ደግሞ ያልወደዳቸው ነገሮች አሉ፣ ግን ፈጽሟቸዋል።
ገብቶኛል። ጀዛከላህ ኡስታዝ።
طيب አሁን እንግዲህ ማሻአላሁ ላ ቁወተ ኢላ ቢላህ የሚለው እዚህ ላይ ነው። ላ ቁወተ እንግዲህ ቁዋ የለንም። ማን የሰው ልጅ ቁዋ ሁለት ነገር ነው ነፍ ያደረግነው። ሐቂቀተል ቁዋ የለንም፣ ከማለል ቁዋ የለንም ብለናል። ስለዚህ እውነተኛ ኃይልም የለንም፣ የኃይልም ደግሞ የተሟላም የለንም። እውነታው ከአላህ ነው እንጂ ቁዋ የሰጠን ጊዜያዊ ናት፣ እውነተኛ አይደለችም። ሁለተኛው ደግሞ ያ ቁዋም ደግሞ የምንፈልገውን ነገር ሁሉ ልናደርግ የሚያስችል ኃይል አይደለም ማለት ነው። ይሄ ኃይል የቱ ጋር አላህ ማን ጋር ብቻ ነው ያለው? አላህ Subhanahu Wa Ta'ala ነው ማለት ጋር ብቻ ነው ማለት ነው። ስለዚህ እዚህ ላይ ቁዋን ለአላህ አሰበትን፣ መሺአ የአላህ Subhanahu Wa Ta'ala መሺአን አሰበትን። ምን ይቀራል ማለት ነው? አሁን እዚህ ላይ አላህ የሚለው ቃል ደግሞ አለ፣ ስም አለ፣ ስሙንም አሰበትን። ስለዚህ ሶስት ነገር አገኘን። አንድ የአላህ ስም አገኘን እዚህ ላይ፣ ሁለት ደግሞ የአላህ ሲፈቶችን አገኘን፣ ቁዋና መሺአን ማለት ነው። ጥሩ። ሁለተኛውም አያ ወደዛው ስንመጣ ወለው ሻ አላሁ አላህ ቢሻ ኖሮ ቢከጅል ኖሮ እንዲሆን እንዲፈጸም መቅተተሉ ባልተገዳደሉ ነበር አለ። ተገዳድለዋል ማለት ነው። የትርጉሙ ተገዳድለዋል። ማን ናቸው? ሙእሚኖችም ካፊሮችም ሁሉም ሊሆኑ ይችላሉ። ስለዚህ አሁን እዚህ ላይ መቅተተሉ ባልተገዳደሉ ነበር አለ። ስለዚህ ተገዳድለዋል፣ ሙእሚኖችም ካፊሮችም ሊሆኑ ይችላሉ። በሌላ ሱራ ላይ ወላኪን اختلفوا فمنهم من آمن ومنهم من كفر ولو شاء الله ما اقتتلوا። እዛው ከአያው በፊት አስቀድሞ ወላኪን اختلفوا በእርግጥ ተለያዩ፣ ከነሱም ውስጥ ያመናለ ከነሱም ውስጥ የከፈራለ ማለት የሚገዳደሉት ውስጥ ማለት ነው። የከፈረም አለ፣ ካፊሮችም አሉ፣ ሙእሚኖችም አሉ ማለት። ግን ወለው ሻ አላህ አላህ ቢፈልግ ኖሮ መቅተተሉ ባልተገዳደሉ ነበር። ወላኪን አላህ አላህ ግን ፈለገ። ወላኪን አላህ አላህ Subhanahu Wa Ta'ala ግን የፍዓሉ ያደርጋል፣ ማ ዩሪድ የፈለገውን ያደርጋል። እዚህ ላይ ማ ዩሪድ የፈለገውን እዚህ ኢራዳ ከውንያ ነው፣ ኢራዳ ሸርዕያ ነው? ሸርዕያ ነው፣ ከውንያ ነው። ምክንያቱም የፍዓሉ ማ ዩሪድ ይሄ መገዳደል አላህ አይፈልገውም ነበር እንዲገዳደሉ። ስለዚህ ከውን አይወደውም ነበር ማለት ነው። ስለዚህ ግን ተገዳድለዋል። ያ ኢራዳ ከውንያ ነው ማለት ነው። طيب እዚህ ላይ ግን ታዲያ የተገዳደሉት ሰዎቹ ናቸው። ለምን አላህ Subhanahu Wa Ta'ala የፍዓሉ ማ ዩሪድ አለ? አላህ የፈለገውን አደረገ። እዚህ ላይ መገዳደላቸው አላህ Subhanahu Wa Ta'ala አይወደውም። አንድ ሁለተኛ የተገዳደሉት ሰዎች ናቸው እንጂ የእሱ ስራ አይደለም። እዚህ ላይ ታዲያ ለምንድን ነው ወደሱ ያስጠጋው? የፈለገውን ያደርጋል መገዳደላቸውን መልሱ ምንድነው?
አይፈልግ ሊገዳደሉ አይችሉም፣ ይታረቃሉ ወይ አንድ ነገር።
አሁን እዚህ ላይ ምንድነው ኢራዳ ከውንያው ማውራት የያዘው አላህ ስለ ኢራዳ ከውንያ ነው እንጂ ስራውን የሰሩት ሰዎች ናቸው። ግን አላህ Subhanahu Wa Ta'ala እንዲገዳደሉም ፍላጎት ኢራዳውን አላህ ነው የሰጣቸው፣ ኃይሉንም መገዳደል ኃይሉንም የሰጣቸው እሱ ነው። እነዚህ ነገሮች ባይሟሉ ኖሮ ስራ አይፈጸምም። ስለዚህ ግን አላህ ሰራው አይባልም። መገዳደሉን ሰዎች ናቸው እንጂ የፈጸሙት አላህ ፈጸመው አይባልም። ግን መሰረቱ ያ መገዳደል ግን እንዲኖር የፈቀደው አላህ ነው። ወደ መሰረቱ ስንመጣ ፈቅዷል እንዲሆን ማለት እንዲከሰት ማለት ነው። ሰዎች መካከል እንዲህ አይነት ነገር እንዲኖር ግን ስራውን እሱ ነው ወይ ያከናወነው ቢባል ላ፣ እሱ ያንን ኢራዳውን ፍላጎቱ ያንን ነገር እንዲል የፈቀደውና ቀጥታ ስራውን ግን ሰዎች ናቸው ሙባሽር ያደረጉት የተገናኙ። አሁን ለዚህ ነው አሽዓሪያዎች እዚህ ላይ አላሁ Subhanahu Wa Ta'ala ሙሐባን ነፊ ሲያደርጉ ማለት ነው። እዚህ ላይ አላህ Subhanahu Wa Ta'ala አንደኛ የሰዎች ስራ ተእሲር የላ ሰዎች ቢሆንም የፈጸሟት መክሉቃ ሚን አላህ ከአላህ የተፈጠረች ናት የሚለውን ያምኑና ላ ተእሲረ ለሃ ይላሉ። ተጽዕኖ የላትም ይላሉ። ስራውን የሰራው የሰው ልጅ እዚህ ላይ በጣም ትንሽ ያደናግራል። ተውት፣ ብዙ አትጨናነቁበት። ለምን ራሳቸው እንደውም እንደ ምሳሌ ሲጠቅሱ ዑለማዎች ምን ይላሉ? አንድ ከባድ ውስብስብ ነገር ሲከሰት ምን ይላሉ ዑለማዎች? ይሄ ጉዳይ ልክ አሽዓሪያዎች በከስብ ዙሪያ ላይ ወይም በሰው ልጅ ስራ ዙሪያ ላይ የሚያወሩትን ይመስላል ይላሉ። በጣም የነሱ ውስብስብ ከመሆኑ አኳያ ማለት ነው። የሆነ ሌላ normal ወሬ እየተወራ ከተወሳሰበበት ምን ነው የአሻዒራዎችን እንትን አመጣህብን ይባላል። አሻዒራዎች እዚህ ላይ ወይም አሽዓሪ የተባሉት እንትኖች ውስብስብ የሆነ አገላለጽ አላቸው። አህለ ሱና ወል ጀማዓዎች የሰው ልጅ ስራ ፈጻሚው ምንም አላህ Subhanahu Wa Ta'ala ኢራዳው ከሱ የተገኘ ቢሆንም ፈጻሚዎቹ ሙባሽር በቀጥታ ስራውን የሚፈጽሙት ሰዎች ናቸው። ስለዚህ ሰዎችን ይጠየቁበታል ተእሲር ስላለው። አሁን ሙዕተዚላዎች ደግሞ ተቃራኒ ናቸው። የሰው ልጅ ስራው ተጽዕኖ የለውም ይላል። ጭራሽ አንተን ሙሉ ተጽዕኖ አለው ይላሉ። ስለዚህ ፍጡሩም አይደለም ይላሉ። የሰው ልጅን ስራ አላህ አልፈጠረውም ይላሉ። የሰው ልጅ ስራ ፍጡር አይደለም። አላህ Subhanahu Wa Ta'ala ማለት ፈጥሮት ሳይሆን ገና የሚያየው ነገር ነው። ቀድሞም አላወቀውም፣ ማስቆምም አይችልም ይሄን ስራ ነው የሚሉት። እነዚህ ሙዕተዚላ ይባላሉ። እና ስለዚህ ፍጡር አይደለም ስራችን ይላሉ። ፍጡርማ ቢሆን ኖሮ አላህ ቢፈጥረውማ እንዴት ይጠይቀናል ይላሉ። አሻዒራዎች ደግሞ ፍጡር ነው የሚለውን ያምኑና ፍጡር ነው ይላሉ። ግን ፍጡርነቱንም ከማድረጋቸው ባሻገር ጭራሽ ግን የስራው ግን ተጽዕኖ የለውም ላ ተእሲረ ለሁ ይላሉ። ሙአሲር አይደለም እና ፍጡር ነው ተጽዕኖ የለውም፣ ተጽዕኖ ማሳደር አይችልም። ያ ማለት ታዲያ ከባድ ነው። አሁንም ይሄኛውም አልወጣም አልሸሹም ዞራሉ ነው ከሙዕተዚላዎች። የሙዕተዚላዎች ሙሉ ለሙሉ የሰው ልጅን ራሱን የሚፈጥረው ስራውን አሉ። እነዚህኛዎቹ ደግሞ አላህ ነው የሚፈጥረው ግን የሱ ምንም ተጽዕኖ አያሳድርም፣ በራህመቱ ከፈለገ ያስገባል እንጂ አሉ። አህለ ሱና ወል ጀማዓዎች ግን አላህ በእርግጥ ኢራዳው ከሱ የመጣ ቢሆንም ቁዋና ኢራዳ የሚሰጠውም እሱ ቢሆንም ነገር ግን ስራውን በቀጥታ የሚሰሩት በፍላጎት ሙሉ ነፃነት ሰጥቷቸው ፍላጎት አድርጎባቸው በዛ እንደሚሰሩ ሰዎች ይሄን ይረዳሉ፣ ያውቃሉ። በፍላጎታቸው ያደርጉትና ከቁጥጥራቸው ውጭ የሆነ ነገር ስለሚያውቁ አውቀው ሆነ ብለው የሰሩት ስራን ተጽዕኖ ያሳድራል፣ ተጽዕኖም አለው፣ ያስጠይቃልም አላህ ፊት ተእሲርም አለው። ይሄ አህለ ሱናዎች አቋም ነው እዚህ ላይ ማለት ነው። ስለዚህ ይጠየቁበታል። አሁን ለዚህ ነው አሁን እኛ አንድ ሰው መጥፎ ስራ ቢሰራ አላህ እኮ ነው የሰራው እኔ አይደለሁም ማለት አይችልም። ግን አላህ Subhanahu Wa Ta'ala ፈርዶብኝ ነው ቢል ወይም ደግሞ የመሳሰሉትን እኔ እዚህ እንድሰራ ቢል ያ በእርግጥ ባድነውም ሊያስኬደው የሚችለው እሱ ነው ባድነውም። ምክንያቱም አላህ ምን ያህል መብት እንደሰጠው በዛ ጉዳይ ላይ ጠንቅቆ ያውቃል። ሰውየውም ራሱ ጠንቅቆ ስለሚያውቅ ማለት ነው። የተሰጠው ለመስራትም ላለመስራትም የተሰጠው መብት ሙሉ ለሙሉ እንደሰጠው አላህ ስለሚያውቅ ሰውየው። ነገር ግን ይህን ነገር ከመስራቱ እንትኑን አላህን የሰራው ብሎ ግን ሙሉ ለሙሉ ወደ አላህ ሙባሽር ወይም አላህን እዚህ ቦታ ላይ ማስቀመጥ አይችልም። መጥፎ ስራ በሰራው ይሄን ስራ አላህን የሰራው ማለት አይችልም። አላህ Subhanahu Wa Ta'ala ግን የራሱ በግልጽ የሚሰራቸው ስራዎች ለምሳሌ ኢስተዋ ዐለል አርሽ እንላለን። ከአርሽ ላይ ከፍ አለ ብንል አዎ ይሄ የሱ ስራ ነው እንላለን። ወደሱም ማስጠጋት እንችላለን። አላህ ይስቃል ብንል ወደ አላህ ማስጠጋት እንችላለን። አላህ ወደ ሰማይ አዱንያ ወረደ። ይሄ የግልጽ የሚሰራቸው ስራዎች ናቸው። በቀጥታ የሚሰራቸው ስራዎች ሙባሽር እሱ ራሱ የሚፈጽማቸው ስለሆኑ፣ ግን ፍጡራኖች የሚሰሩት ስራ ውሸትም ቅጥፈትም እነዚህ ነገሮች አሉ። እነዚህን ሰውየው ወደ አላህ አይ እኔ አይደለሁም እኮ አላህ ነው የዋሸው ሊል አይችልም። ይሄን ነገር እኔ ስለፈጠረብኝ ላ አላህ Subhanahu Wa Ta'ala በምድር ላይ ያው ውሸት እንዲኖር ፈቅዷል። ማለትም ፈቅዷል ማለት ይሄ ኢራዳ ከውንያው ማለት ነው። ግን አላህ Subhanahu Wa Ta'ala እንዲፈጸም ግን አልወደደም፣ በሸርዕያው ከልክሏል። ስለዚህ ውሸት እንዲኖር ያደረገው በምድር ላይ አላህ ነው ብንል አዎ፣ ግን የዋሸው አላህ ነው አንልም። የዋሹት ግን ስራውን የፈጸሙት ግን ማን ናቸው? ሰዎች ናቸው። ለይተን ማስቀመጥ አለብን። እንዲኖር የመፈለጉ ከአላህ የመጣ ሲሆን በተግባር ደግሞ ያንን ነገር የፈጸሙት ግን ሰዎች ናቸው ማለት ነው። طيب አሁንም እዚህ ላይ ይሄ ነው ወየፍዐሉ ማ ዩሪድ፣ ይሄ ነው እዚህ ላይ የምናስቀምጠው ማለት ነው። አላህ Subhanahu Wa Ta'ala በኢራዳ ከውንያ ነው ማለት ነው። ኡሒለት ለኩም በሂመቱል አንዓም። ከዛ ሶስተኛው አሁን ደግሞ ሌላ አያት አመጣ። ኡሒለት ለኩም ተፈቀደችላችሁ። ማን ነው ፈቃጁ? አላህ። ምንድነው የተፈቀደችው? በሂማ። በሂማ ማለት ምንድነው? እንስሳ ማለት ነው። በሂማ የሚለው ቃል በአረበኛ መግለጽ የማይችል ማለት ነው። ቡህም ነው ሲባል ወይም ሙብሃም ነው ሲባል ያልታወቀ ማለት ነገር ቡህም ይባላል። ስለዚህ መግለጽ የማይችል ሰው በሂም ይባላል። እና አሁንም እዚህ ላይ በሂማ የምትለው ቃል መግለጽ የማትችል ራሷን ሐሳቧን መግለጽ ስለማትችል እንስሳ በሂማ ተብላ ተጠራች። በአረበኛ ዝም ብሎ አሁን አማርኛ እንስሳ የሚለው ብንተነትነው ምንም አናገኝበትም። እንስሳ እንስሳ ነው። ከምን ተወስዶ ነው ብንል ይሄ ፊዕል ጃሚድ ይባላል። ፊዕል ጃሚድ ነው፣ በቃ መነሻ የለውም ወይም ከግስ ከምን የተወሰደ አይደለም ማለት ነው። ስለዚህ ጃሚድ ነው ማለት ነው። ይሄኛው ግን በአረበኛ ግን በአብዛኛው ስሞች ሲወሰዱ ራሱ ብዙዎቹ ስሞች የሆነ መነሻ አላቸው። ስለዚህ በሂማ ሲባል ቡህም ከሚለው የተወሰደ ነው። ቡህም ማለት መግለጽ ያልተገለጸ ወይም ያልታወቀ ነገር ቡህም ይባላል። በሂም ሲባል ደግሞ መግለጽ የማይችል ሰው በሂም ይባላል። ስለዚህ አሁንም እንስሳትም በሂማ ተብላለች። ኡሒለት ለኩም በሂመቱል አንዓም። አንዓም ማለት ምንድነው? እንስሳቶች፣ ሁሉም እንስሳቶችን አይደለም። አንዓም የሚባለው አሁን ለአረፋ አሁን ኡድሂያ ቀርቧል አይደል? የምናርዳቸው እንስሳቶች አንዓም ይባላሉ። አንዓሞች በግ፣ ፍየል፣ ከብት፣ ግመል እነዚህ ናቸው። እነዚህ አንዓም ይባላሉ። ለእርድ የሚቀርቡም በሐጅም ላይ ይሁን በኡድሂያ ላይም ይሁን ለሀዲ ለመሳሰሉት የሚቀርቡት እነዚህ ብቻ ናቸው። ለምሳሌ ዶሮ ለኡድሂያ አታብቃቃም። ለምን? በሂመቱል አንዓም አይደለችም። ስለዚህ ሌሎችም እንደዚህ ጫካ ውስጥ ያሉ ሚዳቆ ምናምን እነዚህ የዱር እንስሳቶች በሙሉ አንዓም አይባሉም። በሂመቱል አንዓም ውስጥ አይገቡም። እነዛ ሰይድ ናቸው። ሰይድ ይባላሉ። ለአደን የአደን እንትኖች ነው ውስጥ ነው የሚካተቱት እንጂ እነዚህ ቤታችን የምናለምዳቸው ከብት፣ የከብት መሰሎች ምናምን ዝርያዎች እነዛ ሁሉ ይካተታሉ ማለት ነው። በሂመቱል አንዓም ውስጥ ማለት ነው። ግን እርዶች እነዚህ ጫካዎቹ ወይም ለምሳሌ አሳማ፣ ሌሎችም ነገሮች ሰዎች ቤት ቢያረቧቸውም እነዛ አንዓም ውስጥ አይገቡም ማለት ነው። Okay፣ ኡሂለት ለኩም ለእናንተ ተፈቅዶላችኋል በሂመቱል አንዓም እነዛ አንዓሞች ወይም እንስሳቶች የቤት እንስሳቶች በሂም ተፈቅደውላችኋል። ማን ሲቀር? ኢላ ማ ዩትላ አለይኩም ሲቀር ማን? ኢላ ማ ዩትላ አለይኩም አሁን ከሚጠቀሱላችሁ በስተቀር፣ አሁን ከሚዘረዘሩላችሁ ወይም ከሚነበቡላችሁ በስተቀር ማለት ነው። በዚህ ሱራ ላይ ማለት ነው። ኢላ አሁን ኢስቲስና መጥቷል። ኢስቲስና ማለት exception እያወጣልን ነው። ኢላ ማ ዩትላ አለይኩም ገይረ ሙሒል الصيد፣ ገይረ ሙሒል الصيد። አሁን እዚህ ላይ እንግዲህ እኛ የሚከለከልብን ነገሮች እንዳሉ ነው። ከሚጠቀሱት በስተቀር ተፈቅዶላችኋል በሂመቱል አንዓም አለና አሁን የሚጠቀሱት ብሎ መጀመሪያ ማን መጣ? ገይረ ሙሒሊ አሰይድ ወአንቱም ሑሩም። ሙሒል ማለት ምንድን ነው? እናንተ ሐላል ያረጋችሁት፣ ሐላል ያረጋችሁት አሰይድ ያ አደን ማለት ነው። ወአንቱም ሑሩም እናንተ ሑሩም ሁናችሁ ያ ምን ውስጥ ነው ማለት ነው? ክልክል ውስጥ ይገባል። አፍራሽ ገይረ ሙሒል الصيد ወአንቱም ሑሩም እናንተ ሑሩም ሁናችሁ። አሁን የሚፈቀዱ ነገሮች ነበሩ። መብላት እንደፈለጉን የምንበላቸው ሰይዶች አሉ። ግን ሁሉም ሰይዶች ወይም ሁሉም አደኖች አይበሉም። ሐላል እንኳን የሆኑትም ቢሆን መብላት የማንችልበት ጊዜ አለ። ያም ምን ነው? እኛ ሑሩም ሁነን፣ ሑሩም ማለት ለሐጅ ወይም ለዑምራ ሐርመን በዛ ላይ ሁነን አደን አይፈቀድልን። ስለዚህ ሙሒል የተባለው ለምንድን ነው ታዲያ? እኛ አንድ ሰው አንድን ነገር ካደነ ለምሳሌ በዛን ጊዜ እሱ ሙሕሪም ሆኖ በዛ ሰዓት ላይ አደን ካደነ እንደፈቀደው ይቆጠራል። ለዚህም ነው ሙሒል ብሎ የጠራው አላህ። ያ ግን ክልክል ነው፣ ከክልክሎች ውስጥ አንዱ ነው። ይሄ ምን ይባላል? ጉዳዩ ላይ ኢላ የሚለው ኢስቲስናኡ ኢስቲስናኡን ሙንቀጢዕ ይባላል። ለምንድን ነው ሙንቀጢዕ የተባለው? በሂመቱል አንዓም እንደነገርኳችሁ የቤት እንስሳቶች ናቸው። አደን ደግሞ የሚታደኑት የዱር አውሬዎች ናቸው። ስለዚህ ኢላ የመጣው exception ኑ የመጣው ከዚህ ጋር ቀጥታ የሆነ ትስስር ስለሌለው የተቋረጠ exception ይባላል። ለምሳሌ ሰዎች ሁሉ ተነሱ ኢላ ሒማረን ቢል አንድ ሰው ሰዎች ሁሉ ተነሱ አህያው ሲቀር አለ። ይሄ አህያ ከሰዎች ውስጥ ይካተታል እንዴ? አይካተትም። ስለዚህ ሲቀር ብሎ እዚህ ያስወጣው exception ኑ ከዛ ጋር ትስስር የለውም። ምክንያቱም የተወራው ስለ ሰዎች ነው። እዛ ላይ ደግሞ የተነሳው በኋላ አህያ ነው። አህያና ሰው የተለያዩ ስለሆኑ ኢስቲስናኡ ወይም exception ኑ ሙንቀጢዕ የተቋረጠ ይባላል። አሁንም እዚህ ላይ በሂመቱል አንዓም የቤት እንስሳዎች ናቸው። አሁን ደግሞ የተከለከሉት እኛ ሑሩም ሁነን ደግሞ የተከለከሉት ማን ናቸው? የአደን እንስሳቶች ናቸው። ስለዚህ የአደን እንስሳቶችና የቤት እንስሳቶች የተገናኙ ስላልሆኑ ኢስቲስናኡ ወይም ይሄ exception ኑ የተቋረጠ ሆነ ማለት ነው። ግልጽ ነው። በሌላው እዛው ላይ ሁሪመት عليكم الميتة والدم ولحم الخنزير ይላል። አሁንም እዚህ ላይ መይታ በእናንተ ላይ ሐራም ሆነችባችሁ ይላል። ያው አላህ እዛው ሱራ ላይ ማለት ነው። ሁሪመት عليكم الميتة والدم። አሁን እዚህ ላይ ኢስቲስናኡ አሁን ሙንቀጢ አይደለም። መይታ ማለት በክት ነው። በክቱ ከነዚህ ከተለመዱት ከቤት እንስሳቶች ከግመል፣ ከፍየል ወይም ከበግ ወይም ከከብት ሊሆኑ ስለሚችል ስለዚህ እነዚህ አሁንም ኢስቲስና ወይም exception ኑ ትክክል ነው እዚህ ላይ መይታ በሚለውና ደም በሚለው፣ ምክንያቱም ደምም የነዚህን ደም ይሆናል የምንጠቀመው። ስለዚህ ይካተታሉ፣ exception ኑ ይገባል ማለት ነው። ይካተታል፣ exception ኑ ከነዚህ ጋር ተያያዥነት አለው መይታና ደም ላይ። ولحم الخنزير ከሚለው ጋር ትስስር አለው exception ኑ የለውም። ለምን? لحم الخنزير ወይም የአሳማ ስጋ ወይም የእሪያን ስጋ ከነዚህ ከበሂመቱል አንዓም ውስጥ ስለማይካተት አሁንም exception ውስጥ አይገባም ማለት ነው። ስለዚህ exception ኑ አሁን ምንድነው ማለት ነው? ለተወሰኑት ሙንቀጢዕ ነው፣ ለተወሰኑት ደግሞ በቀጥታ ያገኛቸዋል ማለት ነው። ስለዚህ በአረበኛ ህግ exception ኑ ያልተያያዘ መሆኑ ነውር አይደለም። በቋንቋው ፈሳሐነትን ወይም ፈሲህ አይደለም አያስብልም። Normally ገጣሚዎችም ሁሉም የሚጠቀሙበት፣ አንዳንድ ጊዜ እንደውም ለተረብ ይጠቀሙበታል። ለተረብ ማለት ምንድነው? ሰውየውን ለማሸማቀቅ። አሁን ሰውየውን ይሄ በመጃዝ የሚባለው በመጃዝ ቋንቋ ሰዎች ሁሉ ቀሩ አህያው ግን መጣ አለ።
ሰዎቹ ሁሉ ቀሩ፣ አህያው ግን መጣ። ሲታይ የመጣው ሰው ነው። ሰውየውን አህያ ብሎ እየሰደበው ነው ማለት ነው። አንዳንዴ እንደዚህ ለመጃዝ ይጠቀሙበታል። እና አህያው ግን መጣ ሲባል አሁን እዚህ ላይ የተፈለገው እስቲስናኡ ሁሉንም ሰዎች ቀሩ፣ ያ አህያው ብቻ ሲቀር፣ አሁን የመጣው ግን ሲታይ ሰው ነው። ያኔ ወደ መጃዝ እንግዲህ ያ ሰው አህያ ነው አንልም። ስለዚህ ያው እየሰደበው ነው ማለት ነው። ይሄ ተናጋሪው እየተሳደበ ነው ማለት ነው። ስለዚህ ይሄ መጃዝ ይባላል። ስለዚህ በቋንቋ ደረጃ ይጠቀሙበታል እስቲስናኡን ሙንቀጢዕ በሚለው ላይ። ላኢላሃ ኢለላህ ብናይ ራሱ እስቲስናኡ ሙንቀጢዕ ነው ይላሉ። ለምን? ኢላሆች አምልኮቶች በሙሉ እነዛ ተገቢ ጌታዎች ስላልሆኑ አላህ ደግሞ ብቻውን የብቸኛ ጌታ ስለሆነ እነዛን ሲያስወጣ ከሱ ውጭ የሆኑ ስለሆኑ ከአላህ ጋር ምንም አይነት ትስስር ስለሌላቸው እነዛ አማልክቶች ያገናኛቸው ስለተመለኩ ብቻ ስለሆነ እዚህ ላይ ኢስቲስናኡ ወይም ሙንቀጢዕ ነው ይላሉ። በአንድ እይታ ማለት ነው። መመለካቸው ነው እንጂ ከአላህ ጋር ያገናኛቸው እነዛ በምንም ነገር አላህን ስለማይመስሉ እኛ ከእንስሳት ከምንለየው በላይ ነው፣ ምንም አይገናኙም። ያ ፈጣሪ ነው፣ እነዛ ከፍጡራንም በታች ናቸው እነዛ የሚመለኩት ጣዖታቶች ማለት ነው። ከነዛ አላህ Subhanahu Wa Ta'ala እነዛን ሲያስወጣ ላኢላሃ ስንል ኢላህ የለም ስንል እነዛን አማልክቶች የሚመለኩትን በሙሉ አስወጣንና ኢላላህ። እዚህ ላይ ግን አሁን በመመለክ ደረጃ ሰዎች ከማምለካቸው አኳያ ኢስቲስናኡ ሙተሲል ነው፣ የተያያዘ ነው። ግን ከተመለኩት ነገርና ከአላህ Subhanahu Wa Ta'ala ጋር ስናይ ደግሞ የማይገናኙ ነገሮች ስለሆኑ ኢስቲስናኡ ወይም exception ኑ ሙንቀጢዕ ነው ማለት ነው። ብዙ አትጨናነቁበት። ከገባችሁ ኸይር ነው፣ ካልገባችሁም ብዙ የሚያጨናንቅን ነገር አይኖርም ኢንሻአላህ። ያው በዚህ ጉዳይ ላይ በቋንቋ ላይ ትንሽ እንትን ማለት የሚፈልጉ ካሉ እንጂ ብዙም የሚያጨናንቅ ነገር አይደለም። አትጨናነቁበት ካልገባችሁ ማለት ነው። طيب غير محل الصيد وأنتم حرم إن الله يحكم ما يريد። አላህ Subhanahu Wa Ta'ala የፈለገውን ይፈርዳል። እዚህ ላይ ይፈርዳል የሚለው መፍረዱ ሸርዕያ ነው ወይስ ከውንያ ነው? መፍረዱ አላህ ይፈርዳል፣ የፈለገውን ይፈርዳል። ስለዚህ ሁክም የሚለው ቃል ሁለቱንም ያስይዛልና ነው። ከውንያንም ሸርዕያንም ያስይዛል። አላህ ሲፈርድ ፍርዱ እንዲሆን የፈለጋቸው ነገሮችም ፈርዷል ማለት ነው። ስለዚህ ሁክምያ ሊሆኑ ይችላሉ፣ ኢራዳ ሸርዕያም ሊሆን ይችላል። ግን ትክክለኛው ፍርድ አሁን ሰዎች እንዲፈርዱ አላህ Subhanahu Wa Ta'ala እንዲሆን የፈለገው ፍርድ እንድንተዳደርበት የፈለገው ፍርዱ ሸርዕያ ይባላል። ግን በምድር ላይ መሆን የያዘው ፍርዱ ሸርዕያ ከውንያ ውስጥ ይገባል ማለት ነው። ስለዚህ እያንዳንዱን ነገር አሁን እዚህ ላይ ከውንያ ሁለቱም ሊያስኬድ ይችላል። ሁክም የሚለው ያህኩሙ ይፈርዳል የሚለው ማለት ነው። ማ ዩሪድ የፈለገውን ይፈርዳል፣ የፍዓሉ ማ ዩሪድ እንደሚለው ነው ማለት ነው። የፈለገውን ይሰራል ከሚለው ጋር የሚገናኝ ነገር ነው ማለት ነው። طيب ስለዚህ አሁን እዚህ ላይ ምን አገኘን? የአላህ Subhanahu Wa Ta'ala ስም አላህ የሚለውን አገኘን። ከባህሪ ደግሞ حرمت عليكم تحليل أحلت لكم بهيمة الأنعام በሚለው ላይ ተሕሊል አገኘን። የአላህ Subhanahu Wa Ta'ala ሐላል እንደሚያደርግ። ምን ሌላ ደግሞ አገኘን? ከባህሪ ሁክም እንደሚፈርድ፣ በኢራዳ እንደሚፈልግ፣ እነዚህ ሁሉ የሱ የአላህ Subhanahu Wa Ta'ala ባህሪያቶችን አገኘን። አላህ የሚለውን ስም ደግሞ አገኘን። ሶስት ባህሪያቶችንና አንድ የአላህን ስም አገኘን ማለት ነው እዚህ ቃል ላይ ማለት ነው። طيب አራተኛው አያ ላይ ስንመጣ فمن يريد الله አላህ Subhanahu Wa Ta'ala فمن يريد الله أن يهديه እንዲመራው የፈለገው አላህ የፈለገለት ሰው فمن يريد አላህ የፈለገለት ሰው أن يهديه ሂዳያ ሊሰጠው። እዚህ ላይ ሂዳያ ተውፊቅያ ነው። ይሄ ሂዳያ ተውፊቅያና ሂዳያ الرشد አለ።
الإرشاد هداية الإرشاد የሚባለው አላህ Subhanahu Wa Ta'ala የሚያመላክተን በቁርአኑ አውርዶ እንድንመራበት የዛ አይነት መመራት وإنك لتهدي إلى صراط مستقيم እንዳላቸው ረሱልን ሰለላሁ ዐለይሂ ወሰለም ወደ ቀጥተኛው መንገድ ትመራለህ። ይህኛው መምራት ማመላከት ነው። ሂዳየት አደላላ ይሉታል ወይም ሌላ ስሙ ማመላከት፣ የማመላከት ሂዳያ መምራት። ሁለተኛው መምራት ደግሞ ሂዳየት ተውፊቅ ማለት አላህ ሲወፍቀን ሲመራን ልባችን ውስጥ ሲያስቀምጥልን ማለት ነው። ያንኛው ሂዳያ ሂዳየት ተውፊቅ ይባላል። ይሄ ሂዳየት ተውፊቅ ከአላህ ብቻ ነው የሚመጣው። ሂዳየት ደላላ ግን ዱዓቶችም ነቢያቶችም የሚያደርጉት ነው። ማንኛውም ሙስሊም የሆነ ሰው ሊያደርገው የሚችል ነው። ሂዳየተ አዲላላ የማመላከትን ማለት ነው። አሊሞች፣ ዱዓቶች፣ አንቢያዎች ሊያደርጉት የሚችሉት ነው ይሄኛው ሂዳያ። ይሄኛው ግን እዚህ ላይ ግን ያለው ቁርአኑ ላይ አሁን የተጠቀሰው فمن يريد أن يهديه የሚለው ሂዳየተ ተውፊቅ የልብን የመምራት ይሄኛው ሂዳያ ነው። إنك لا تهدي من أحببت ያለው ማለት ነው። አንተ የፈለከውን አትመራም ያላቸው እዚህ ላይ فمن يريد الله አላህ የፈለገለት ሰው أن يهديه ሊመራው የፈለገውን ሰው يشرح صدره ልቡን ያሰፋለታል። صدره للإسلام ለኢስላም ልቦናውን ያሰፋለታል። ኢስላም የሚለው ሁሉንም የኢስላም ህግጋት እስልምናንም ሊሆን ይችላል ወይም የእስልምና part ኦች ውስጥ እስልምና ውስጥ ያሉትን ተግባሮችም ሊሆን ይችላል ማለት ነው። ራሱን እስላምን ራሱን ሊወፍቀው ይችላል ነው። ከዛ ደግሞ በውስጡ እስልምናን ከወፈቀው በኋላ ደግሞ በውስጡ ያሉትንም ተግባራቶች እንዲፈጽም ሊያሰፋለትና ሊወፍቀው ይችላል ማለት ነው። ይህ እንግዲህ ባለፈው ያስተማርኳችሁ ትዝ ይላችሁ ከሆነ የተነጋገርነው በጥያቄ መልክ የነገርኳችሁ አንዱ የአላህ Subhanahu Wa Ta'ala ለሁሙል ቡሽራ ፊል ሐያቲ ዱንያ ሲል በዱንያ ላይ ቡሽራ አላቸው ሲል አንዱ ቡሽራ ልብን ማግራት አላህ ሲያገራልን አንዳንድ ዒባዳዎች ለሰዎች ለብዙ ሰዎች የሚከብዱትን ለሱ ያቀልለታል። ልክ ረሱል ሰለላሁ ዐለይሂ ወሰለም የአይኔ ማረፊያዬ አላህ ሰላት አደረገልኝ እንዳሉት ማለት ነው። ሰዎች ወደ ሰላት መቆም የሚያስደስታቸው ሰዎች አሉ። የሰላት መቆም ደግሞ ወደ ሰላት እንትን ማለት መነሳት ደግሞ ለነሱ ተራራ መግፋት ያህል የሚከብዳቸው ሰዎች አሉ። ይሄ አንዱ ቡሽራ ነው። አላህ ሲያገራላቸው አላህ እንደወደዳቸውና ሊመራቸው ፈመን ዩሪድ ይሄኛው አንዱ የአላህ Subhanahu Wa Ta'ala ተውፊቅ እንዳለበትና ለጀነት ያዘጋጃቸውና ያጫቸው መሆኑ የሚጠቁሙ ነገሮች ናቸው ማለት ነው። ወመን ዩሪድ አን ዩዲለሁ ሊያጠመው የፈለገውን ሰው አሁንም እዚህ ላይ ይሄ ደግሞ ኢራዳው ምንድነው? ኢራዳ ከውንያ ነው ማለት ነው። ከውንያ ነው እንጂ በቀጥታ ሂዶ ሰውየውን ሙባሽር እንደዚህ አድርግ፣ እኔ ይሄን ነው የምፈልግልህ፣ ይሄን እንድታደርግ ነው ብሎ አላህ አያስገድደውም ያን ሰው። ያን ሰው ግን አላህ Subhanahu Wa Ta'ala ሊያጠመው የፈለገውን ስን የጀዓል ሰድረሁ ልቦናውን ያደርጋል ضيقا ጠባብ ያደርገዋል። ሐረጃ ያንን ታኪድ ነው። ضيقا ጠባብ ያደርገዋል ማለት ነው። ሐረጀን ያደርገዋል፣ በጣም ክፍተት እንዳይኖረው ያደርጋል ማለት ነው። እና ያም ምንድነው ከአነማ በቃ በጣም የመጥበቁ ከአነማ የሰዓዱ ልክ የሰዓዱ አላለም የሰዓዱ ነው ያለው። የሰዓዱ ማለት መውጣት ወደ ላይ መውጣት ነው። የሰዓዱ ማለት በትግል እንደሚወጣ ወዴት ፊ ሰማ ያው ኢለ ሰማ ማለት ነው። ወደ ሰማይ እንደሚወጣ ከአነማ የሰዓዱ ፊ ሰማ ኢለ ሰማ ማለት ወደ ሰማይ ወደ ከፍታ ቦታ ላይ ልክ የሚወጣ ሰው ስለዚህ አንዳንድ አሁን እዚህ ላይ ሙተአኺሮች ወይም ዘመናዊ ሳይንስን እንትን የሚሉ ይህ ነገር ምን ያህል የልብን መድረቅ የልብን እንትን ሲገልጹ አላህ የልብን መጥበብ አንድ ሰው ወደ ላይ በወጣ ቁጥር የኦክሲጅን የማግኘት እንትኑ እየጠበበ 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 ስለሚሄድ ወደ ላይ ሲወጣ፣ ስለዚህ አንዱ ተአምር ነው ብሏል ይሄ ቃል። ወደ ሰማይ ወጥቶ የሚያውቅ ሰው የለም። ይሄን ሁኔታ ወደ ሰማይ የሚወጣ ሰው መጨናነቁንና ኦክሲጅን እንደሚያጥረውና ልቦናው እንደሚጨናነቅ በምሳሌ መልኩ መግለጹ እዛ ጋር ያለው ስላለው information አላህ መንገሩ አንዱ ተአምርና የአላህ Subhanahu Wa Ta'ala ቃል መሆኑን የሚያሳይ ነው። ለምን ድሮ ወደ ሰማይ የወጣና የኦክሲጅን እጥረት ከባድነትን ያረጋገጠ የለም፣ በቅርቡ ነው የተረጋገጠው ይሄ። ስለዚህ ይሄ ቁርአን ከሳይንስቶች የደረሱበትን የቅርብ ጊዜ ነገሮች ያን የሆኑ ከ1400 ዓመት በፊት እንደገለጸልን እናይበታለን ያሉ ከአነማ የሰዓዱ ፊ ሰማ። طيب ስለዚህ አሁን ክብደቱ አንዳንዱ ሰው በቃ ለዒባዳ ሐዲስ በቃ ስለ ዲን ሲነገረው መስማት አይፈልግም። በቃ ደረቅ ነው። ለምንድን ነው? አንደኛ ልቦናውን ይከተላል፣ ይወዳል። ከሱ አኳያ ስናየው በእርግጥ በዋነኝነት አላህ Subhanahu Wa Ta'ala ልቡን አድርቆበታል። አዎ፣ ግን ሲያደርቅበት አላህ Subhanahu Wa Ta'ala ዝም ብሎ በዙልም አይደለም። አላህ ፍትሃዊ ነው እና በዙልም አይደለም። ያ ሰው ከአላህ Subhanahu Wa Ta'ala ዱንያን የመረጠ ሰው ነው። ስለዚህ ጆሮ ዳባ ልበስ ስለሚል አላህ Subhanahu Wa Ta'ala እነሱ ሲሸሹ አላህ ሸሻቸው፣ ሲጠሙ ሲርቁ አራቃቸው። ቢቀርቡ ግን በሩን አልዘጋባቸውም፣ እንዳውም ጥሪውን አቅርቦላቸዋል። እና ዞሮ ዞሮ ግን እንደዛ በማለታቸው ልቦናቸው እየደረቀ እየደረቀ ስለ ዲንና ስለ የውመል ቂያማ መስማት የማይፈልጉበት ደረጃ ላይ ደረሱ ማለት ነው። ስለዚህ እንግዲህ ከዚህ ብዙ የአላህ Subhanahu Wa Ta'ala እንትኖችን ማግኘት እንችላለን። አንደኛ አላህ ሸርህ እንደሚያደርግ፣ እንደገና ደግሞ አላህ Subhanahu Wa Ta'ala እንደሚያጠም፣ እንደዚሁም ደግሞ እዚሁ ላይ ومن يريد أن يجعل صدره ضيقا حرجا كأنما يصعد في السماء። እንግዲህ ከዚህ ላይ ብዙም ኢራዳ እንዳለው እንረዳለን። ዩሪድ ስላለ ሂዳያ እንደሚሰጥ ከዚህ ቃላቶች እናያለን። እንደዚሁም ደግሞ ሸርህ እንደሚያደርግ ፍላጎት እንዳለውና እነዚህን ሁሉ ባህሪያቶች እዚሁ ላይ እናገኛለን ማለት ነው። ታዲያ እንግዲህ ሰው ልጅ ታዲያ ምንድነው ጥፋቱ? አላህ Subhanahu Wa Ta'ala ከሆነ የሚያጠመው፣ አላህ Subhanahu Wa Ta'ala ከሆነ ሂዳያን የሚወፍቀውና እንትን የሚለው ሰው ልጅ ምን አጠፋ ለሚለው ምላሹ ምንድነው ቢባል የሰው ልጅ ራሱ የሚመልሰው ይህን ጥያቄ ራሱ ይመልሰዋል። ምክንያቱም የሰው ልጅ ራሱን ጠንቅቆ ያውቃል። በሊል ኢንሳኑ ዐላ ነፍሲሂ በሲራ። ስለዚህ ይሄ ሐዲስ ቁርአን ስለተነገረው ለመጥመም ካልፈለገ በስተቀር ይህ ሰው ምን ያህል የተሰጠውን መብት ጠንቅቆ የአላህን ሕክመና ጥበብ ማንም አይደርስበትም። እርግጥ ወላ ትሒጥ ወላ ይሒጡነ ቢሸይእ ሚን ዒልሚሂ። ስለዚህ ወለም ትሒጡነ ቢሂ ወላ ትሒጡ ወለም ትሒጡነ ቢሂ ዒልማ። ስለዚህ ስለ አላህ ምንም እውቀቱን እና ሕክማውን መጨረሻው ድረስ ጥበብ ለመተንተን አልደረስንም፣ ብቃቱም የለንም። ግን በራሳችን ላይ ባየነው ግን የተሰጠንን መብትና ምን ያህል እንትን እናውቃለን፣ እንረዳለን። ስለ አላህ ትተን ስለ ራሳችን ካሰብን እኛ ራሳችንን ብናይ አንድ ሰው ነጋዴ ሆኖ ሰርቶ ለፍቶ ዱንያ ላይ የሚያደርገውን ትግሎች ሊሳካም ላይሳካም እንደሚችል እያወቀ ይለፋል። መልፋቱን አያቆምም። ልክ ያ ነው። ያ ነገር ግን ሀብታም ያደርገዋል አያደርገውም? ሊያደርገውም ይችላል ላያደርገውም ይችላል። ግን የሰው ልጅ ግን ሁሌ እዛ ቦታ ላይ ያሰበው ቦታ ለመድረስ ሩጫ ይቀጥላል። ይሄን ነገር አላህ አልከለከለውም። ልክ በዲኑም ላይ እንደዛው መሮጥን የዛው አይነት ልክ ለዱንያ እንዳመቻቸለት ሁሉ ለዲኑም ላይ መልእክተኞችን ልኮ መንገዶችን አዘጋጅቶለት ሩጫውን እንዲሮጥ ፈቅዶለታል። የተሰጠውንም መብት ምን ያህል እንደሆነ ያውቀው። ግን አላህ Subhanahu Wa Ta'ala እንደነገረን ምን ይላል? በል ዩሪዱ الانسان ليفجر امامه ነው። በቃ ለመጥመም በቃ ፍላጎቱ ስላለው ፊት ለፊቱ ያለውን የቁርአን አያቶችን በሁሉም ብናሰካካቸው መልስ እናገኛለን። የሁሉንም እቺን ብቻ አንዱን አያት ይዘን ሌሎችን ደግሞ አላህ Subhanahu Wa Ta'ala ስለ ሰዎች ደግሞ የገለጸውንና የሚያደርጉትንና በምን ምክንያት እንደመጣባቸው ያሉትን ደግሞ የሌሎቹ ስራዎች ስናያይዛቸው መልሱን እናገኛለን። ግን እቺን አያ ብቻ ይዘን ሌላውን አያ ደግሞ አናይም ካልንና ወይም ወደ ራሳችን ዞር ብለን አንመለከትም ካልን መልስ አናገኝም። ግን የቁርአን አያቶችን ሁሉንም ብናሰካካቸው በዚህ ዙሪያ ላይ ያሉትን የሰው ልጅ የተሰጠውን فمن شاء فليؤمن ومن شاء فليكفر إنا هديناه السبيل إما شاكرا وإما كفورا ምርጫ እንደተሰጠው እነዚህ ነገሮች ፊት ለፊት ስናይ ومن يرد أن يهديه يشرح صدره ደግሞ አብረን ስናያይዘው ይገጣጠምልናል። ግን فمن يرد ን ሰምተን إنا هديناه ን ከተውነው መልሱን አናገኝም። ስለዚህ መልሱን በማጣመር እናገኛለን ማለት ነው። ምላሾችን የተሰጠንን መብትና ምርጫ እንረዳዋለን ማለት ነው። እንግዲህ ለዛሬ ይሄን ያህል ይበቃናል። አላህ በሰማነው የምንሰራ ያድርገን። አላህ Subhanahu Wa Ta'ala ጋር በበለጠ የምንተዋወቅ ያድርገን።
አሚን ኢንሻአላህ።
ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።